ኦርቶዶክስ ጋር ባስተምህሮቶቿ ተሳስታለች የምለው ወደ ቅዱሳን መጸለይ፣ አሁን በስጋ ወደ ሌሉ ቅዱሳን፣ በነፍስ በሰማይ ላሉት ቅዱሳን ወደ እነሱ መጸለይ።
የማወቅ፣ ማየት ወይም መስማት፣ ማወቅ፣ ማየት፣ መስማት እና ህያውነት የስጋ ባህሪ ነው ወይስ የነፍስ ባህሪ ነው?
ማወቅ ምናምን የነፍስ ባህሪ ነው።
በጣም ጎበዝ። እሺ፣ አንድ ሰው በስጋው ሲሞት፣ አንድ ክርስቲያን እንበል፣ በስጋው ሲሞት አዋቂነቱ፣ ተናጋሪነቱ፣ ህያውነቱ ይሞታል፣ ይጠፋል?
አይ፣ ህያውነቱ አለ እስካሁን።
አዋቂነቱስ?
በክርስቶስ ኢየሱስ አዋቂነቱ ማለት አሁን እዚህ ምድር ላይ acquire ያደረገው knowledge ነው። ይሄ ነገር ይሄ knowledge ይወሰድበታል
አዋቂነት የነፍስ ነው ስላልከኝ፣ አዋቂነት የነፍስ ባህሪ ነው ስላልከኝ፣ ነፍስ ደግሞ አትሞትም ካለ
እኮ። ስለዚህ አሁን ምን አይነት አዋቂነት አሁን መንፈሳዊ የሆነ አዋቂነት ነው ወይስ
ጎበዝ። አየህ፣ አሁን ይሄ ነው መፈታት ያለበት። በቃ ይሄ ነው መፈታት ያለበት። አየህ፣ አሁን አንዳንዴ በስጋ ሞቱ ብለህ ከምትጀምር እንዴ መሞት ራሱ ምን ማለት ነው? ለምሳሌ ኢየሱስ ክርስቶስ በእኔ የሚያምን ቢሞት እንኳን ሕያው ነው አለ አይደል?
ሞቱ ስለ እኮ እንትን በስጋ የሌሉን ነው ያልኩህ።
ስለዚህ
በዚች ምድር ላይ አሁን የሌሉ ማለት ነው።
ልመጣ ነው እኮ። ልመጣ ነው። የምታወራው ስለ ስጋ ነው። አየህ፣ ስለ ነፍስ ባህሪ እያወራህ አይደለም። አሁን የፕሮቴስታንቶች ትልቁ እየተቸገርን ያለ ነው። በስጋ ሞቱ ትሉናላችሁ። በስጋ መሞት የአዋቂነትንና ሕያውነትንና ተናጋሪነትን አያስቆምም። ምክንያቱም አዋቂነት፣ ተናጋሪነትና ሕያውነት የስጋ ባህሪ ሳይሆን የነፍስ ባህሪ ነው። ነፍስ ደግሞ አትሞትም አይደለ? ነፍስ በባህሪዋ ኢመዋቲ ናት፣ መዋቲ አይደለችም። ምክንያቱም ያችን ነፍስ የተካፈልነው ከማን ስለሆነ እፍ ያለ ተብሎብን ያገኘነው አይደለ? ከእግዚአብሔር የተሰጠን አይደል? በጣም ጥሩ። አሁን በጥቅስ እያስደገፍኩ ላውራ። አሁን የስጋ ባህሪና የነፍስ ባህሪን ከለየን ነፍስ አዋቂ ናት፣ ነፍስ ተናጋሪ ናት፣ ነፍስ ሕያዊት ናት ካልን ከስጋ ከተለየች በኋላ ተናጋሪነቷና አዋቂነቷና ሕያውነቷ አይቆምም ማለት ነው አይደል?
አዋቂነቷን ግን በምን እንትን ብለው ነው?
ላመጣ ነው። ባህሪዋን ብቻ ላይ እንስማ መጀመሪያ። በባህሪዋ ጋር ነፍስ ግን በባህሪዋ አዋቂ ናት፣ ተናጋሪ ናት፣ ሕያዊት ናት አይደል?
ህያው ናት። ህያው ናት።
አንተ ህያውነቷን ነው የወደድከው፣ ተናጋሪነቷንና
በክርስቶስ ኢየሱስ ያመነች ነፍስ ያው ህያው ስለሆነች።
ተናጋሪነቷንና አዋቂነቷን አልተስማማህም?
እስቲ መጽሐፍ ቅዱስ ላይ ያለ እሱ ህያው አለ ስለሚል በሱ እንትን እረዳለሁ። ግን አዋቂነቷንም በሚሆን በምትፈታው እንትን ሊያስማማን ይችላል።
ለምሳሌ በአንተ ምሳሌ ልስጥ። አንተ ከሞት በኋላ ህይወትህ እግዚአብሔርን ማመስገን ነው አይደል? ከትንሳኤ በኋላ ክርስቲያኖች እንደ መላእክት ይሆናሉ አለ ጌታ አይደል? አይደል? እንደ መላእክት ይሆናሉ ማለት፣ አዎ ይሰማል። እንደ መላእክት ይሆናሉ ማለት እግዚአብሔርን ልክ እንደ መላእክቱ ሌት ተቀን ያመሰግናሉ፣ ያገለግላሉ ማለት ነው አይደል? በጣም ጥሩ። አዋቂ ካልሆንክ፣ ተናጋሪ ካልሆንክ፣ ህያው ካልሆንክ እግዚአብሔርን ለዘላለም ማመስገን፣ እግዚአብሔርን ለዘላለም እያወቅከው ማምለክ፣ እግዚአብሔርን ህያው ሆነ ለዘላለም መኖር ትችላለህ? ነፍስ እነዚህ ሶስት ባህሪያት ከሌላት
አትችልም።
አትችልም። በጣም perfect። አሁን ወደ መጽሐፍ ቅዱስ እንምጣ። አሁን የነፍስን ባህሪ ያጠናል። እሺ፣ የሉቃስ ወንጌል ምዕራፍ 15 ላይ እንዲህ ይላል። የሉቃስ ወንጌል ምዕራፍ 15 I think ቁጥር 6 ወይ 7 ላይ ይመስለኛል። በአንድ ኃጢአተኛ መመለስ፣ በደንብ ስማኝ ቃሉን፣ በአንድ ኃጢአተኛ መመለስ ወይም በአንድ ኃጢአተኛ በሰማይ ይላል። ዝቅ ብሎ በመላእክት ዘንድም ይላል፣ ከላይ ደግሞ በሰማይም ይላል። አሁን በሰማይ ደስታ ይሆናል ሲል ደስታ የሚያደርጉት እነማን ናቸው? በሰማይ ማን ነው ያለው? የመላእክት ማህበር አለ አይደል? ወይም የመላእክት ህብረት አለ። አዎ፣ የመላእክት ህብረት አለ፣ የቅዱሳኑ ህብረት አለ፣ የሰማዕታቱ ህብረት አለ። ደግሞ የሰማዕታት ማለት ድል የነሱት ማለት ነው። እና ደግሞ የጻድቃኑ ህብረት አለ አይደል? እነዚህ ሁሉ በሰማይ ደስታ ያደርጋሉ አይደል? በምድር ላይ አንድ ኃጢአተኛ ንስሐ ሲገባ ወደ ክርስቶስ ሲመለስ አይደል? በጣም ጥሩ። በምን አውቀው ደስታ አደረጉ?
Okay፣ እንትን ላይ ስለሚያውቁ ነው፣ ምድር ላይ የሚፈጠረውን የሚከናወነውን።
እኔ እንጃ፣ ምን ይመስላል አንተ? በምን አውቀው? ምክንያቱም በሰማይ ደስታ ይሆናል ተብሏል። አሁን በዚህ ሰዓት ላይ እናንተ እያወራን በሚሊዮን የሚቆጠር ሰው ንስሐ ይገባል፣ ወደ ክርስቶስ ህብረት፣ ወደ ቤተክርስቲያን ይጨመራል፣ ወደ ክርስቶስ አካል ይጨመራል፣ ቅርንጫፍ ይሆናል፣ የህይወት ግንድ ላይ ይጣበቃል። በሰማይ ግን በዚህ ሁሉ ሁሌም ደስታ ይሆናል። በምን አወቁ? You think እየተመላለሰ በሉ ዛሬ ያሬድ ንስሐ ገብቷል፣ ናቲ በቲክታክ ስሙ በብዕር ስሙ ቻን ንስሐ ገብቷል እያሉ ሪፖርት የሚያደርጉ ይመስላል።
አይ። በአንድ ሰው መዳን በአንድ ሰው ንስሐ መግባት ዘንድ በሰማይ ዘንድ ታላቅ ደስታ ሲሆን
በሰማይ መላክ፣ አዎ፣ ታላቅ ደስታ
በሰማይ ያሉት ሁሉ ይደሰታሉ።
ደስታ ያደርጋሉ። ምን አውቀው ነው ጥያቄው። እንዴት አውቀው? ምክንያቱም አንተ ቅድም ምን አልክ? በስጋ እኮ ስለሞቱ ምንም በቃ አያውቁም፣ አያሰሙም፣ ምንም የሚያውቁት ነገር የለም ብለኝ ነበረ። አሁን ግን መጽሐፍ ቅዱስ እንደሚነግረን፣ ክርስቶስ እንዳስተማረን በምድር ላይ አንድ ኃጢአተኛ ሲመለስ በሰማይ ደስታ ይሆናል። ታላቅ ደስታ፣ ታላቅ ምስራች ይሆናል። በምድር ላይ ያ ኃጥእ መመለሱን ንስሐ መግባቱን ማን ነገራቸው? እኔ ልመልስልህ፣ ችግር የለውም። ማን ነገራቸው መሰለ? መንፈስ ቅዱስ ገለጠላቸው። የእግዚአብሔር መንፈስ ከነሱ ጋር ነው። ኢየሱስ ክርስቶስ ሐዋርያትን ምን አላቸው መሰለ? በአብ በወልድ በመንፈስ ቅዱስም አጥምቁ ካለ በኋላ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አላለም?
አዎ።
አሁን ሐዋርያቱ ከኛ ጋር አሉ በስጋ?
አይደለም በስጋ።
የሉም። እና በስጋ ለመኖራቸው ጌታ ከነሱ ጋር እንዳይሆን ያስቆመዋል?
አያስቆምም። እንደውም more ከነሱ በሰማይ ዘንድ እኮ ይበልጥ በምድር ላይ ከሚሆኑት በሰማይ ዘንድ ከእሱ ጋር more ይሆናሉ።
እንደዚህ እያገዝከኝ ሲሆን ደግሞ አሪፍ ነው። አሁን በጣም አሁን each other forever እየሆነ እናንተ እያገዝከኝ ነው፣ አሪፍ ነው። እንደዚህ ደግሞ አዎ ልክ ነው።
ልክ ነኝ።
ለዚህ ነው ቅዱስ ጳውሎስ ምን አለ መሰለ፣ ዛሬ በድንግዝግዝ ያለው አይደል ያለው? አሁን በድንግዝግዝ ያለው
አጥርቻ ያለው።
አዎ በጣም ጥሩ አየኸው። ለምን ይመስላል? ምክንያቱም አሁን ደግሞ በመንፈሳዊው ጸጋ በመንፈሳዊው ዓለም ይልቁንም ከክርስቶስ ጋራ ህብረት አድርገው ወደሚኖሩበት ነው የሄዱት። ለዘላለም ሕያው ሆነው ለዘላለም በደስታ ወደሚኖሩባት ወደ ተድላ ህይወት ነው የገቡት። አየህ። ስለዚህ በበለጠ ያለው በደንብ ደግሞ አስፍቻ በደንብ ደግሞ እገነዘባለሁ፣ እረዳለሁ አለ። Okay። ስለዚህ መንፈስ ቅዱስ ከነሱ ጋር ስለሆነ፣ ጸጋ እግዚአብሔር ከነሱ ጋር ስለሆነ ይገልጥላቸዋል። ከዚህም የተነሳ አዋቂ ናቸው ማለት ነው። Okay። ለምሳሌ መንፈስ ቅዱስ ጥበቡን ማስተዋሉን እንዲገልጥልህ፣ okay፣ ቅዱስ ጴጥሮስ ትዝ ይልህ እንደሆነ በሐዋርያት ስራ ላይ መንፈስ ቅዱስን ታታልሉ ዘንድ በልባችሁ ሰይጣን ለምን ገባ ያላቸው እነዛ ባልና ሚስት ትዝ ይልሃል?
የመሬቱን ብር ሽጠው ራሳቸው ጋር ትንሽ ለማስቀረት ያሰቡት ነው።
በጣም ጥሩ። ጴጥሮስ የት ነበረ? ቤታቸው በቀዳዳ እያያቸው ነበር ወይ ደግሞ የሆነ ጆሮ ጠቢ ልኮ ነበረ?
አይ እንደዛ አይደለም አልነበረም።
እሱ ቤቱ ነበር አይደል? ጴጥሮስ፣ ቅዱስ ጴጥሮስ። እነሱ በራቸውን ዘግተው በራቸውን ቆልፈው በግድግዳ ውስጥ ተደብቀው የሚያደርጉትን ነገር በዚህ ሁሉ ውስጥ አልፎ ግድግዳ ያልገደበው፣ የበር ቁልፍ ያልገደበው፣ በሩ ተዘግቶ ያልገደበው ማን ይመስላል? መንፈስ ቅዱስ አይደል?
አዎ፣ በመንፈስ ቅዱስ አማካኝነት ነው ያወቀው።
ቁጭ ብሎ አንድ ቦታ መቀመጥ የምን ባህሪ ነው? የስጋ አይደል?
የሰው ባህሪ ነው፣ የስጋ ባህሪ።
የስጋ ባህሪ ነው አይደለ? Okay። ግን አንድ ቦታ ቁጭ ብሎ ሁሉን ግን ማየት የስጋ ባህሪ ነው?
አይደለም።
አይደለም። አየህ፣ አሁን ቅዱስ ጴጥሮስ በስጋ ባህሪው ቁጭ ብሏል አንድ ቤት። ግን ደግሞ በመንፈሳዊው ዓለም ግን አየህ፣ በመንፈሳዊ ዓለም ግን መንፈስ ቅዱስ ገላጭ፣ ሚስጥር ገላጭ ስለሆነ ለወዳጆቹ መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ ምን ያደርጋል? እንዲያዩ እንዲሰሙ። ቅዱስ ጴጥሮስ ሲነጋገሩ አልሰማም? ቅዱስ ጴጥሮስ ሲነጋገሩ አላየም?
ሲነጋገሩ አየ ነው የሚለው።
አዎ ይኸውልህ፣ ምክንያቱም እውቀት ስለ እውቀት እኮ ነው የምናወራው ወንድሜ።
እኮ መንፈስ ቅዱስ ገልጦለት ነው የሚለው ክፍሉ አይደለ? ካልተሳሳትኩ።
አዎ እንዳየ እንደውም ማስረጃው ገልጦለት የምልህ እኮ ይሄንን ነው። አሳየው አሳየው እንዲያዳምጥ ማድረገው። ምክንያቱም ብሏል ቀንሳችሁ ይሄ ነገር ይቅር፣ ይሄ ይትረፍ፣ ይሄ ደግሞ ግማሹ ይዘን እንሂድ ብላችሁ ተማከራችሁ አይደል ያላቸው?
አይደለ? መቼም አልዋሸም። ቅዱስ ጴጥሮስ ዋሽቷል? የሐሰት ምስክር የተናገረው አይደለም። ስለ መንፈስ ቅዱስ ያናግራቸዋል አባቶቻችንን፣ መንፈስ ቅዱስ ይገልጥላቸዋል። ይሄ የመንፈስ ቅዱስ ስራ ነው። ይሄ መንፈሳዊ ጸጋ፣ መንፈሳዊ ዓለም ነው የምናወራው። ይሄ ጸጋ ነው እያልኩ ያለሁት አሁን። ይሄ ጸጋ በስጋ ሲሞቱ በስጋ ሲለዩ ይቆማል? You think መስፈርቱ በስጋ የመኖር ነው መስፈርቱ?
አይ፣ እንደዛ ሳይሆን አሁን መንፈስ ቅዱስ በዚህ በአማኞች ሕይወት ላይ ይሰራል። በዚህ ምድር ላይ በስጋ ስንኖር ይሰራልናል፣
እኔ እሱ አይደለም ጥያቄ ናትዬ፣ ወንድም አለም፣ እሱ አይደለም ጥያቄ።
ይገልጥልናል።
ጥያቄ እሱ አይደለም።
Okay፣ ይቆማል።
በስጋ መለየታችን መኖራ ስንሞት የመንፈስ ቅዱስ ጸጋ ይቆማል ወይ?
አሁን ለምሳሌ መንፈስ ቅዱስ እንደሚሰጠን ጸጋ ይለያያል። አሁን መንፈስ ቅዱስ አሁን በቤተ ክርስቲያን የሚሰጠው ጸጋ አለ። አሁን የትኛውን የመንፈስ ቅዱስ ስጦታ ነው ያልከኝ?
እኔ እሱን እኮ አልጠየኩም ወንድም አለም።
ጸጋው in general ጸጋው ነው።
የጠየኩት ጥያቄ ጸጋ ይኸውልህ እንዲያውቁ ማድረግ እንዲያዩ ማድረግ ይቆማል ወይ ነው ያልኩህ። እንዲሰሙ ማድረግ ይቆማል?
አልገባኝም። Okay፣ በዚህ ምድር ላይ መንፈስ ቅዱስ ይገልጥላቸው ያሰማቸው ነበር፣ እዛም ያሰማቸዋል።
እንዲያውቁ ማድረጉ አዋቂነታቸው ተናጋሪነታቸው ይቆማል?
Okay፣ ይቅርታ ቆይ እንትኑ point ኡ አልገባኝም።
እሺ ችግር የለውም። ከመጽሐፍ ቅዱስ አሁንም ላምጣልህ። የሉቃስ ወንጌል ምዕራፍ 16 ላይ ስለ አብርሃም ታሪክ ጌታ ሲናገር ስለ ባለጸጋውና ስለ ድሃው ትዝ ይልሃል?
በአብርሃም እቅፍ የባለጸጋውን ፍርፋሪ በላይ ነበረ።
ለአልዓዛር አዎ እሺ። መላእክትም ወደ አብርሃም እቅፍ ወሰዱት ያለ አይደለ?
ወሰዱት
ያ ድሃውን። እሺ፣ የአብርሃም እቅፍ ማለት ማለት ነው።
የአብርሃም እቅፍ ማለት እንትን ክርስቶስ ኢየሱስ ከመሞቱ በፊት በብሉይ ኪዳን የነበሩ ሰዎች ጻድቃኖች ይቆዩበት የነበረ ስፍራ ነው የአብርሃምን እቅፍ የሚባለው።
እሺ በጣም ጥሩ። የአብርሃም እቅፍ ሲል አንድ ምስሉ፣ ሌላ ደግሞ አብርሃም እግዚአብሔር የደጋግ አባቶቻችን ነፍስ ከደጋግ ያመኑ ክርስቲያኖች ቢያርፉ ከደጋግ አባቶች ከጸኑት አባቶች ጋር እንደሚያርፉ፣ በእነሱ ክብር እንደሚያርፉ፣ በእነሱ ቦታ ስፍራ እንደሚያርፉ ለማሳየት ያ በአብርሃም አደረገው አይደለ? ለምሳሌ አንድ ሰው አንድ ክርስቲያን ሲያርፍ ምን ትላለህ? ነፍሱን ከደጋግ አባቶቻችን ጎን ያሳርፍልን ትላለህ አይደል?
አዎ፣ ያሳርፍልን እንላለን።
አዎ አየህ፣ ያ የደጋግ አባቶቻችን ያ እረፍት ቦታ ስለሆነ ማለት ያሉበት። እሺ ከዛ ምን ይላል? አብርሃምም እንዲህ አለው ይላል። አይተው ከሆነ ያ ባለጠጋው ምን አለ? በሲኦል እየተቃጠለ ነፍሱ አብርሃምን ከሩቅ አየውና አብርሃም አባት ሆይ በጣቱ የውሃ ነክሮ ምላሴን ያረስልኝ ዘንድ እባክህ ላክልኝ ሲለው አብርሃም ምን አለው? አንተ በምድር ላይ ሳለህ ተመችቶክና ደልቶክ ትኖር ነበረ አሉ አይደል? አብርሃም በምን አወቀ? ያ ሰው ተመችቶትና ደልቶት ይኖር እንደነበር በምን አወቀ?
ቅድም እንዳልክኝ በዚህ ያሳወቃቸው መንፈስ ቅዱስ በዛም ሳሉ ስፍራው ስለማይለየው።
በቃ መንፈስ ቅዱስ ጸጋ እግዚአብሔር መንፈስ ቅዱስ ከነሱ ጋር ነው ያለው። እግዚአብሔር እኛ ከራሳቸው ያውቃሉ እያልን አይደለም። በደንብ ስማኝ። ከራሳቸው ያውቃሉ፣ ከራሳቸው ይሰማሉ አላልንም፣ አይችሉምም። ያለ እግዚአብሔር እርዳታ በምድር ላይም እንኳን በሰማይ ከሞት በኋላ ያለው ህይወት አይደለም፣ በምድር ላይ እያሉ ያለ እግዚአብሔር እርዳታ ያለ መንፈስ ቅዱስ እገዛ አንዳች ማድረግ ክርስቲያኖች አይችሉም። ከሞት በኋላም ያለው ደግሞ አወቁ፣ ሰሙ፣ ተናገሩ ብንል ጸጋ እግዚአብሔር መንፈስ ቅዱስ ረድቷቸው ፈቅዶላቸው ነው የምንለው።